አማን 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 ይሁን ይሁን አማን ቸር ያሰማን።
ሀገሮች ሰፊ የውሃ ሀብት እንዳላቸው ጥናቶች ያሳያሉ።
ባለፉት በተለይ ከ2014 በፊት እስከ 2009-8 አካባቢ በነበረው ሂደት ስናይ ኢትዮጵያ ውስጥ ያለው የውሃ ሽፋን ቁጥሩ በጣም ትልቅ ሆኖ እንደ ሀገር ስናይ፣ ነገር ግን በክልሎች መካከል ኢፍትሐዊ የሆነ distribution ኖች፣ በጣም ተመጣጣኝ የማይሆን የውሃ ሽፋን አለ ብሎ ለመናገር የማያስደፍር ሂደቶች ነበሩበት ማለት ነው። ተቋም አለ፣ ስራ ይሰራል። ነገር ግን በተለያዩ ክልሎች መካከል ያለው የአፈጻጸም ሁኔታ ይለያያል። ኤነርጂም እንደዛው፣ ሀብት አስተዳደሩም እንደዛው። ከሪፎርሙ ወዲህ በተለይ ከ2014 ወዲህ ትልቁ ስራና ትኩረት አድርገን የሰራነው እንዴት አድርገን በክልሎች መካከል ያለው የውሃ ሽፋን በተቻለ መጠን ማመጣጠን እንኳን ቢያቅተን ልዩነቱን ማጥበብ በሚያስችል ደረጃ ላይ ትኩረት ተሰርቷል።
በተለይ የለውጡ ዓመታት ላይ በአዲስ መልክ ሪፎርም ያደረግንበት፣ እንደ ሚኒስቴር መስሪያ ቤትም ከነበርንበት አሰራር በተለየ ሁኔታ በውሃ ሀብት አስተዳደሩ ላይ፣ በተለይ እኔ በሚመለከተኝ በውሃ ሀብት አስተዳደሩ ዘርፍ ላይ የተሻለ ነገር ልንሰራ የታቀደበት፣ እቅድ ብቻ አይደለም፣ ወደ መሬት ወርዶ ሀገራችን በውሃ ሀብት ዙሪያ ላይ ውሃን የመጠቀም፣ ውሃን የማልማት፣ ውሃን የመንከባከብ እና ውሃን የመጠበቅ ስራ ላይ ትልቅ ስራ የሰራችበት ተብሎ የሚወሰድ ነው።
ውሃና ኢነርጂ ሚኒስቴር ሶስት ዋና ዋና ዘርፎችን ይዞ ነው እየሰራ ያለው። አንደኛው የውሃ ሀብት አስተዳደር ነው እንደሚታወቀው። ሁለተኛው የኢነርጂ ልማት ዘርፍ ነው። ሶስተኛው የመጠጥ ውሃና ሳኒቴሽን ዘርፍ ነው። በዚህ በመጠጥ ውሃና ሳኒቴሽን ዘርፍ ብዙ ትኩረት ተሰጥቷል። ብዙ ስራዎችም እየተሰሩ ያሉበት ጉዳይ አለ። ከዚህ አኳያ ስናይ ባለፉት ዓመታት በዚህ የመጠጥ ውሃን ተደራሽ ከማድረግ አኳያ እንደሚታወቀው በጣም በዝቅተኛ ደረጃ የሚገኝ ሽፋን ነው ያለው ማለት ይቻላል። ለምሳሌ በአሁኑ በጀት ዓመት ማለትም በ2016 በጀት ዓመት መጨረሻ በተደረጉት ጥረቶች ወደ 69.5% ነው የደረስነው። ይሄ ማለት ወደ 30.5% የሚሆነው ህዝባችን የመጠጥ ውሃ በቂና ንጹህ የመጠጥ ውሃ ተደራሽ አይደለም ማለት ነው። ከዚህ አኳያ እነኚህ ተደራሽ ያልሆኑትን ህብረተሰባችንን ለማዳረስ ከፍተኛ ጥረቶች ናቸው እየተደረጉ ያሉት።
ኢትዮጵያ ጤናማ የሆኑ ዜጎችን ለማፍራትና ኢኮኖሚዋን ለማገዝ የውሃ ሀብት ጤንነት ላይ የሚደረጉ አያያዞችን በማዘመንና ትኩረት በመስጠት ችግሩን ከመሰረቱ ለማስወገድ አሁን ላይ በትኩረት እየሰራችበት ትገኛለች። ጥናቶች እንደሚያሳዩት ኢትዮጵያ በከርሰ ምድርና ገጸ ምድር ውሃ ሊለማ የሚችል ከ40 ሚሊዮን ሄክታር በላይ የመስኖ መሬት አላት። ነገር ግን በዚህ ውስጥ በስራ ላይ የዋለው 7.5% ብቻ ነው። በተለይም የከርሰ ምድር ውሃ አጠቃቀም በከተሞች ለንጹህ መጠጥ ውሃ ከመዋል ውጪ በገጠሩ አካባቢ ጥቅም ላይ አለመዋሉም ይጠቀሳል። በዚህ ረገድ በባለፉት ጊዜያት እነዚህን ችግሮች ለመቅረፍና የውሃ ሀብት ፍሰቱ ጤንነቱን በጠበቀ መልኩ ተደራሽ እንዲሆን ጠንካራ ስራዎች ተሰርተዋል። ታዲያ በማዕከሉ የሚስተዋሉ ችግሮችን በሳይንሳዊ መንገድ ማስወገድ የሚያስችል አሰራርን በመዘርጋት በርካታ ስራዎችን እየሰራ ይገኛል።
በእኛ ተቋም በሁለት ጉዳዮች ላይ በትኩረት ነው የምንሰራው። እኛ አንዱ ያሉ መረጃዎችን በዘመናዊ መንገድ መያዝ ነው። የውሃ ሀብት አስተዳደር ላይ እያንዳንዱ ጣቢያ ከእያንዳንዱ ወንዝ በፊት የሚመጣው ሰው እዛ ቆሞ እየለካ በሚያስተላልፈው መረጃ መሰረት ፍሰቱ ዛሬ እንዲህ ውሏል ይባላል ማለት ነው። የሰው እጅ ካለበት ሁሉ ጊዜ ስህተት አይጠፋም፣ የራሱ ችግር አለው ማለት ነው። ስለዚህ ከንክኪ ነፃ ለማድረግ የጀመርናቸው አንዱ ያ ማለት telemetry ን በሁሉም ባሉ station ኦች ላይ እንኳን ቢከብድን አልፎ አልፎ ማድረግ፣ ከዛ ደግሞ ሻል ሲል እነዛ telemetry ያለባቸው ቦታ ላይ ካሜራ እንዲኖሩ ማድረግ። ለምሳሌ ህዳሴ ላይ ይህንን ገጥመናል። በዚህ አንድ ሁለት ቀን ውስጥ እናንተ በምታየው ደረጃ live የምናይበት እየተፈጠረ ይገኛል ማለት ነው። ባሮ ላይ ቦታ መርጠናል። ሸበሌ ላይ ቦታ መርጠናል። ኦሞ ግቤ ላይ፣ በሁሉም ኢትዮጵያን ድንበር አቋርጦ በሚሄዱ ወንዞቻችን ላይ የፍሰቱ መጠን live ም እያየን ጭምር መረጃዎቹን በዘመናዊ መንገድ ወደዚህ አሁን ወዳለንበት data center ወይ center እናስገባለን። ይሄንን ጀምረን እየሰራን እንገኛለን ማለት ነው። ይሄ እንግዲህ የውሃ መጠንና የውሃ ጥራት መረጃን ይሰጠናል። የውሃ መጠንን በቁጥር እናገኝበታለን። የውሃ ጥራት ግን ትንሽ advance አድርገን መሄድ ይጠይቃል። ገና መጀመር ላይ ያለ ነው። የውሃ መጠኑ ላይ ነው አሁን ከፍተኛ ትኩረት አድርገን እየሰራን የምንገኘው ማለት ነው።
በተደጋጋሚ በድርቅ የሚጠቁ አካባቢዎች ላይ ትኩረት በማድረግ CR WASH በማለት climate resilience WASH ተብሎ መንግስት ከፌዴራል በጀት መድቦ እየተሰራ ያለበት ጉዳይ አለ። ዋናው ጉዳይ ደግሞ ክልሎችም በራሳቸው ደረጃ በጀት መድቦ የሚሰሩት ነው።
እንደሚታወቀው አብዛኛው የገጠር ማህበረሰብ ምግቡን የሚያበስለው ከማገዶ እንጨት ነው። ግን ይሄ ማገዶ እንጨት አጠቃቀሙ በጣም ብክነት የተሞላበትና እንዲሁም ደግሞ ከጤና ጋር ባለው ችግር በከፍተኛ ሁኔታ እየተጠቃ ይገኛል። ይህን እንግዲህ ለማስወገድ የተሻሻሉ ንጹህ የማገዶ ቆጣቢ ቴክኖሎጂዎችን በማሰራጨት በማስፋፋት ከፍተኛ ስራ እየሰራ ይገኛል።
ሀገሪቱ ዓመቱን በሙሉ ከሚፈሱ ከ12 ትላልቅ ወንዞች ብቻ በዓመት 124 ቢሊዮን ኪዩቢክ ሜትር የገጸ ምድር ውሃ ያላት ሲሆን በተጨማሪም ከ36 ቢሊዮን በላይ የከርሰ ምድርና ከ96 ቢሊዮን ኪዩቢክ ሜትር በላይ ከምንጮችና ከሐይቆች የሚገኝ የውሃ ሀብት አላት። ነገር ግን አብዛኛው የውሃ ሀብት በስራ ላይ ሳይውልና የውሃ ጤንነቱ በተገቢው መንገድ አለመያዙ በአሁኑ ወቅት በውሃ ሀብቱ ላይ መንግስት ትኩረት እንዲሰጥበት ያደረገው ዋነኛ ምክንያቱ ሆኗል።
ባለፉት 5ና 4 ዓመታት በሚኒስቴር መስሪያ ቤቱ እና መንግስት በሰጠው ትኩረት መሰረት የብሔራዊ የተቀናጀ ሀብት አስተዳደር የሚል ፕሮግራም እንዲሰራ በማድረግ ውሃን ለመስኖ፣ ውሃን ለቱሪዝሙ፣ ውሃን ለመጠጥ ውሃ፣ ውሃን ለትራንስፖርት በሚል መንገድ ውሃችን መጠቀም የምንችል ከሆነ ጊዜው አሁን ነው። ይሄን ያየንበት የህዳሴ ግድባችን ማሳያ ነው። ስለዚህ ህዳሴ ግድባችን አሻጋሪ የምንለው flagship ፕሮጀክታችን ነው። ስለዚህ ይሄ አሻጋሪ ፕሮጀክት በሌላው የውሃ ሀብታችን ላይም መሰረት መጣል አለበት የሚል ከፍተኛ የሆነ ቁጭት ተነስቶ ቁጭቱንም ወደ መሬት ማሻገር ስራ ላይ ተሰርቶ ብዙ ስራዎች ሰርቶ አንዱ ይህን የሰራ ነው።
በተለይም ደግሞ በሀገሪቱ ያለውን የውሃ ሀብት በማስጠበቁ በኩል የአረንጓዴ አሻራ መርሃ ግብር ለውሃ ሀብት መበልጸግና ጤንነት ላይ ትልቅ አስተዋጽኦ የሚያበረክት አጋር ክዋኔ መሆኑም ይነሳለታል። ከመንግስት የሚመደበውን በጀት ከልማት አጋሮች የሚደረገውን ድጋፍ በማቀናጀት ዜጎችን የንጹህ ውሃ ተጠቃሚ ለማድረግ መስራት ደግሞ ሌላኛው ሚኒስቴር መስሪያ ቤቱ ከሚሰራቸው ክንዋኔዎች መካከል ይገኙበታል።
የአረንጓዴ አሻራ ክቡር ጠቅላይ ሚኒስትር የዛሬ 6 ዓመት አካባቢ ሀሳቡ ሲመጣ በጣም ብዙ ሰው አረንጓዴ አሻራ እንዲሁ ችግኝ መትከል ወይ ዛፍ መትከል ብቻ አድርጎ ማየት አለ። እውነት ነው። አረንጓዴ አሻራ ከግብርና ጋር ከፍተኛ አስተዋጽኦ አለው። ከአካባቢ ጥበቃ ከፍተኛ አስተዋጽኦ አለው። ለሰው ልጅ ምቹ ሁኔታ ከመሆን አለው። ከሁሉም በላይ ግን አረንጓዴ አሻራ ለውሃ ሀብት ልማት የአንበሳውን ድርሻ ነው የሚወጣው። ምክንያቱም አንዱና ኢትዮጵያ ውስጥ እኛን ሲያጋጥም የቆየው ችግራችን ያሉን ውሃ ሀብቶቻችን ብናይ የደፈረሱ፣ በደለል የተሞሉ፣ የኢትዮጵያን አፈር እያጠቡ ሄደው ለጎረቤት ሀገሮች ሲሳይ የሚያደርጉ ወይ ደግሞ በየግድቡ እየገቡ ግድቦች ለተፈለገው ዓላማ እንዳይሆኑ እድሜያቸውን የሚያሳጥር ነበረ ማለት ነው። ከአረንጓዴ አሻራ በኋላ አንዱና ትልቁ impact አሁን በስራ የጀመርነው አሉ። Scientifically የሚጠበቀውም የአፈር መሸርሸር ይቀንሳል። አፈር መሸርሸር ሲቀነስ Already በመሬት ላይ ያለችው በዛች plot ላይ ያለው የአፈር ለምነት እንደተጠበቀ እንዲቆይ ያደርጋል ማለት ነው።
በ2030 ሁሉንም ተደራሽ ለማድረግ የሚል እቅድ አድርገን እየሰራን ያለ ነው። ስለዚህ ይሄ እቅድ እንግዲህ መሬት ላይ እንዲወርድ ብዙ ነገሮች ያስፈልጋሉ። አንዱ ሀብት ነው። ትልቅ ገንዘብ ይፈልጋል። ሁለተኛው የሰው ኃይል ይፈልጋል። የሰው ኃይል አለን። ሶስተኛው ደግሞ እነዚህን ለማስፋፋት የሀገሪቱ ጸጥታ ወሳኝነት አለው።
በ2030 ከ6 ዓመት በኋላ ሁሉም ዜጎች በአቅራቢያቸው ውሃ ማግኘት መቻል አለባቸው ነው። እንዲህ ስናደርግ እንዲሁ በምኞት ሳይሆን ያሰብናቸው ስራዎች አሉ፣ አስበንም እየፈጸምናቸው ያሉ። አንደኛው የት አካባቢ ምን አይነት መረጃ እናገኛለን? ምክንያቱም መጠጥ ውሃ ስታመጣ ለአንድ ሰፈር፣ ለአንድ ከተማ ወይ ለአንድ ህዝብ ከከርሰ ምድር ነው ወይስ ከገጸ ምድር ነው የሚል መረጃ ያስፈልገናል። ገጸ ምድር ካል እንዴት አድርገን የምናመጣው? በግድቦች ነው ወይስ ወንዞችን በመጥለፍ? የከርሰ ምድር ደግሞ ካል እዛ አካባቢ ያለው የከርሰ ምድር ውሃ ለራሱ ከፍሎራይድ፣ ከክሎራይድ እና ከሌሎች ነገሮች ነፃ ነው ወይስ አይደለም የሚለውን ጉዳይ ቀድሞ መሰራት ያለባቸው ስራዎች ናቸው። ለዛም በውሃ ሀብት አስተዳደር ዘርፍ ስር ከፍተኛ የሆነ የመረጃ መሰብሰብ፣ የመተንተንና ማዘጋጀት ስራዎችን በጣም በብዙ ደረጃ ላይ ሰርተነዋል። እሱ ግብዓት ይሆናል። ሁለተኛው ለዛ የሚሆን ቴክኖሎጂ ማዘጋጀት ነው። በከተሞች አካባቢ የከርሰ ምድር ውሃን አውጥተን ያ የከርሰ ምድር ውሃን አጥርተን ለከተሞች ማድረስ አንዱ ስራችን ናቸው። ሰው የት ጋር የትኛው ቴክኖሎጂ ይሆናል፣ ምን አይነት approach እንከተላለን የሚል ነው።
በዚህ ረገድ ሚኒስቴር መስሪያ ቤቱ በርካታ ስራዎችን እያከናወነ ቢሆንም ከጊዜ ወደ ጊዜ እየጨመረ የመጣው ሰው ሰራሽ የአየር ንብረት ብክለት ለውጥና ከብክለት ጋር ተዳምሮ የውሃ ሀብት ጤንነቱ ላይ ወደ አስቸጋሪ ሁኔታ ውስጥ የመክተት አዝማሚያዎችን ለማስቀረት ጠንካራ እርምጃዎችን እየወሰደ ይገኛል። ታዲያ በዘርፉ ቀጣይነት ያለው የወደፊት ሁኔታዎችን ለማረጋገጥ ውጤታማ የውሃ ሀብት አያያዝና ጥበቃን በማድረግ በኩል ዘርፉን ዘመናዊ ለማድረግ የተለያዩ አማራጮችን በማከናወን ላይ ነው። የውሃ ሀብት አስተዳደር አካባቢን በመጠበቅ የህብረተሰቡን ፍላጎት ለማሟላት የውሃ ሀብትን እቅድ ማውጣት፣ ልማትን፣ የውሃ ስርጭትን ማመቻቸት የሚያጠቃልል ሁለገብ ስራዎችን በአሁኑ ጊዜ ሚኒስቴር መስሪያ ቤቱ እያከናወነም ይገኛል።
ለምሳሌ በጣም ብዙ ኢትዮጵያ ውስጥ ያሉ የውሃ አካላት መበከላቸውን የምታረጋግጥበት በወንዞቻችን ላይ የምናይ መጤ አረሞች አሉ። እንደ ምሳሌ ባነሳልህ እምቦጭ እንዲሁ የመጣ ነገር ሳይሆን ከግብርናም ከኢንዱስትሪዎችም ከሰፈርም በሚወጡ ቆሻሻዎች በየሐይቆቹ ስለሚገቡ ለዛ መጤ አረም ምቹ ሁኔታ ሆኗል። ያ ምቹ ሁኔታ ደግሞ ውሃን የሚያደርቅና በውሃ ውስጥ የሚኖሩ ማንኛውም ሕይወት ያላቸው ነገሮችን የሚጎዳ፣ አሳ ጨምሮ የሚያጠፋ መሆኑን ጣና ላይ አይተነዋል። ከጣና ደግሞ ባሻገር ባቱ ላይም አይተነዋል ማለት ነው። ይሄንን ዜጎች በአግባቡ ጥንቃቄ ቢያደርጉ ኖሮ ይሄ አያጋጥመንም። ምንድነው መደረግ ያለበት? ለዚህ እያንዳንዱ ዜጋ ይሄ ውሃ ሲበከል ዞሮ ዞሮ ጉዳቱ ለኛው ነው፣ ለልጆቻችን ናቸው ነው እና ለሌሎችም ሰው መሆኑን መረዳት ያስፈልጋል ማለት ነው።
ትልልቅ ሶስት ፕሮጀክቶችን በዚሁ achieve አድርገናል ማለት ነው። ከእነዚህ እንግዲህ አንዱ የብራይት ፕሮጀክት የምንለው በተፋሰሶች ላይ የሚሰራ፣ climate ን ላይ adaptation ላይ አድርጎ የሚሰራ፣ የውሃ ሀብቱን በዘመነ መንገድ የሚጠቀም የብራይት ፕሮጀክት በ45 ሚሊዮን ብር፣ 30 ሚሊዮኑን የኔዘርላንድ መንግስት፣ 15 ሚሊዮኑ የአውሮፓ ህብረት በመሆን ትልቅ ፕሮጀክት በአምስት basin ኦች በሁሉም ክልል በሚባል ከጋምቤላ ውጭ በተከዜ basin፣ በአባይ፣ በአዋሽ፣ በኦሞ ጊቤ እና በሪፍት ቫሊ basin ላይ የሚሰራ ፕሮጀክት ይዞ መጣ። ስለዚህ ይህ አንዱ በፕሮጀክት መደገፍ ስላለበት ስራዎቻችን እቅዳችን ይህን ይዞ የመጣበት ሁኔታ አለ። ከዛው ላይ ያለ ሌሎች አጋሮች ደግሞ የጣሊያን መንግስትና ከ EU ጋራ ከአውሮፓ ህብረት በመሆን ባዘርኔት የሚል ደግሞ በሌላኛው ባልሰራ ነው በዋቢ ሸበሌ basin ላይ በሶማሊያ አካባቢ ብዙም ስላልሰራን ዋቢ ሸበሌንና አዋሽን አሁን ታችኛውን አዋሽ አርብቶ አደር ላይ ያተኮረ ፕሮጀክት አድርገው ይዘው የመጡበት ሁኔታ አለ። በሶስተኛ የ World Bank በትልቁ ከጎርፍ ስራ ጋር በተገናኘ በሶስት basin ኦች በአዋሽ፣ በሪፍት ቫሊ እና በኦሞ የኢንቨስትመንት ስራ ከጎርፍ መከላከል ጋር አሁን እያጋጠመ ያለውንም ስራ ሊፈታልን የሚችል ስራዎችን ከ climate change ጋር ተያይዞ ይህን ፕሮጀክት ያደረገና በሌሎች basin ኦች ደግሞ ጥናት አጠናላቸዋለሁ የሚል ትልቅ mobilize ያደረግናባቸው ሶስት ፕሮጀክቶች አሉ።
አንዱና ትልቁ እኛ ራዕይ እየሰራን የምንገኘው ተቋሙ ማዘመን ነው። ተቋሙ ማዘመን በሶስት ጉዳይ ነው የሚታየው። አንዱ መሰረተ ልማት ነው፣ infrastructure፣ ህንፃዎቻችን፣ ቢሮ system ኡ በጣም በ IT የተደገፈ፣ በጣም የሚያምር፣ ለሰራተኛ ምቹ የሆነ ቦታ፣ የመጸዳጃ ቦታ፣ የመዝናኛ ቦታ፣ ሁሉም ነገር ያለው አድርጎ ካደረግ እዛ ውስጥ የሚቀመጠው አእምሮ ቅን የሚያስብ፣ መልካም ነገር የሚሰራ፣ ለስራ የተነሳሳ ዜጋ ይፈጥራል። እሱ ላይ ትኩረት አድርገን እንሰራለን። ሁለተኛው ሰራተኞቻችንን ማብቃት ነው።
በባለፉት ጊዜያት በሚኒስቴር መስሪያ ቤቱ በተለይ በረሃማ አካባቢንና ውሃ አጠር መንደሮችን በመለየት የንጹህ መጠጥ ውሃ አቅርቦት በማሻሻልና የውሃ አቅርቦቱን በማዘመንና ተደራሽ በማድረግ በኩል እንዲሁም የውሃ ቴክኖሎጂዎችን በማበልጸግ በአገሪቱ የተለያዩ ክልሎች ተደራሽ የሆኑ ስራዎችን አከናውኗል። ሌላኛው ስለ ውሃ ጠቀሜታ ህብረተሰቡን ማስተማር፣ የፖሊሲ ለውጥን መደገፍና የውሃ ጤናማነትን ከፍ የሚያደርጉ አዳዲስ ቴክኖሎጂዎችን በመደገፍ በርካታ ስራዎችንም እያከናወነ ይገኛል። ኃይል ቆጣቢ የሆኑ ቴክኖሎጂዎች እንዲስፋፉ በማድረጉ በኩል አመርቂ ስራዎች በሚኒስቴር መስሪያ ቤቱ ተሰርተዋል። በውሃ ልማት ፈንድ በኩል የሚሰራቸው ስራዎችንና የታዩ ለውጦች ታዲያ ከተሞች በሚኒስቴር መስሪያ ቤቱ በኩል የሚሰጡ የተለያዩ አገልግሎቶችን ጭምር እንዲያገኙ አስችሏቸዋል። ኃይል ቆጣቢ የሆኑ ቴክኖሎጂ አቅርቦቶች በብድር እንዲወስዱ በማድረግና በተጨማሪም የውሃ ተፋሰስ ስራዎችና ተያያዥ ውጤቶች ጋር የስንዴ ልማት ስራዎችን በስፋት ዜጎች እንዲጠቀሙ አስችሏል።
እንግዲህ ውሃ ህይወታችን ነው እንላለን። ውሃ ደግሞ የራሱ ህይወት አለው። ውሃ ደግሞ እንድትጠብቀው ይፈልጋል። ውሃ ለሁላችን የ social value እንዳለው ሁሉ economical value ም አለው። ስለዚህ ይህን ውሃ ዝም ብለን የምንጠቀመው ከሆነ፣ የምንጠግንበት፣ እንዳይበላሽ እንዳይጠፋ የምናደርገው ከሆነ ልንከባከብበት የሚገባ ስርዓት ሊኖረው ይገባል በሚል በሶስት ተፋሰሶች ለመነሻ ብለን በአባይ፣ በሪፍት ቫሊና በአዋሽ የ water accounting የሚል ፕሮግራም ወይም water audit ብለን እያንዳንዱ በዛ አካባቢ ያለ ማህበረሰብ ለምንድን ነው ውሃን የሚጠቀመው? ከተጠቀመ ለመስኖ ከሆነ ከየት ቦታ ላይ ምን አይነት የመስኖ ስራ ነው የሚጠቀመው? ለመጠጥ ከሆነ ከየት ቦታ ላይ የት ነው የሚጠጣው የሚለውን ለየት ያለ የ water accounting ወይም water audit ብለን የሰራነው ስራ አለ።
ድርቅ የሚያጠቃቸው አካባቢ ላይ የሚሰሩ የመጠጥ ውሃ ፕሮጀክቶች CR WASH የምንላቸው፣ climate resilient WASH የምንላቸው፣ ከመንግስት ባጀትም በተለይ ክቡር ጠቅላይ ሚኒስትር ለመጀመሪያ ጊዜ ከሪፎርም ወዲህ ከፌዴራል ተቋም ክልሎችን መደጎም በሚያስችል ደረጃ ቀጥታ ባጀት ድጋፍ የተሰሩ ስራዎች አሉ። እዛው ጎን ለጎን ከአጋዥ አካላት በተለይ ከዓለም ባንክ በዛው ልክ ትኩረት ተደርጎ የተሰራባቸው ስራዎች በጣም ጥሩ ስራዎችን አግኝተናል ማለት ነው። በተፈለገው ፍጥነት መሄድ ባይችልም ቅድም ያልኩትን ኢፍትሐዊ የሆነ የውሃ ሽፋን balance ማድረግ በሚያስችል ደረጃ ላይ የተሰራበትና በጣም ጥሩ ውጤት ያየንበት ነው።
ቀጣይ የሚኒስቴር መስሪያ ቤቱ የውሃ ምንጮችን ረጅም ዕድሜያቸውን፣ ጤናቸውን በማረጋገጥ የሰውን ፍላጎት ከስነ ምህዳር ግምት ጋር ማመጣጠን መስራት ላይ ያለመ ነው። የውሃ መከላከያና ጥንቃቄ የተሞላበት አጠቃቀም ላይ ትኩረት በማድረግ ጤናማነትን ማረጋገጥ ደግሞ ሌላኛው ሚኒስቴር መስሪያ ቤቱ አጠናክሮ የሚቀጥላቸው ተግባራቶቹ ናቸው።
የመጠጥ ውሃን እንደ ሀገር አሁን ከደረስንበት 2016 መጨረሻ ከደረስንበት 69.5% ወደ 78 ለመድረስ ነው ታስቦ እየተሰራ ያለው። So ይሄን እድገት ለማምጣት የሁሉም ቅንጅት እና ትብብር ያስፈልጋል።
አጠቃላይ ግን በውሃ ሀብት ባለፉት ዓመታት የሰራናቸው ብለን ሲታሰብ በሁለት phase ይቀመጣል። ከመጀመሪያዎቹ phase ኦች ላይ ብዙውን ጊዜ ብዙ ጊዜ ሲያልፉ የነበሩት በተወሰኑ የ Nile Basin ተፋሰሶች ላይ የነበሩ ክርክሮች ላይ ያተኮሩ ነበሩ። በሁለተኛው phase የገባንበት ይሄ እንዳለ የሚቀጥል የራሱን የቻለ አንድ አጀንዳ ሆኖ በሌሎቹ ላይ ሊፈጠር የሚችለውንም ሀሳቦች በመለየት፣ ሁለተኛ እዛ ላይ ያጣናቸው በድሮ አሁን ያጣናቸውን ባይሆን በድሮ ያጣናቸው ምንላቸውን በሕግ የታችኛው ሀገሮች የፈጸሙትንም ወደዚህ ሌሎች እንዳይፈጽም የሚያደርጉ መሰረታዊ የሆኑ ስራዎችን መስራት ተችሏል። መላው የኢትዮጵያ ሕዝብ መልካም የ2017 በዓል እንዲሆንላቸው እመኛለሁ።
በዚህ ምኞቴ ላይም እንግዲህ ውሃ መሰረት ከመሆኑ ጋር ተያይዞ መላው ሕዝባችን በዚህ አዲስ በዓል ላይ ውሃን በመንከባከብ፣ ውሃን በእያንዳንዱ ላይ አግባቡነት በመጠቀም ለራሱ ጥቅምም እንዲሁም ለሌሎችም እንዲጠቀሙ የማድረግ ስራ እንዲሰራ ማሳሰብና ማስገንዘብ እወዳለሁ። ሁሉንም ማህበረሰቦቻችን በሙሉ መልካም በዓልና ውሃን መሰረት ነው። በበዓሉ ቀን የውሃና ኢነርጂ ሚኒስቴር እንዲሁም ከእሱ ጋር የሚሰሩ ተቋማት ይሄ የውሃ ችግራቸውን እንዳይፈጠር ስራ እንሰራለን። መልካም በዓል ማለት እፈልጋለሁ።
የውሃና ኢነርጂ ሚኒስቴር በባለፉት ጊዜያቶች የስነ ምህዳር ጤናንና የውሃ ሀብቶችን ፍትሐዊ በሆነ መንገድ ጥቅም ላይ በመዋል ጤንነቱ የተረጋገጠ ጠቃሚ የውሃ ሀብት ለቀጣይ ትውልድ የመጠበቅ አስፈላጊነትን ተግባር እያከናወነ ይገኛል። የምድራችን እጅግ ውድ የሆነው ፈሳሽ ለሁሉም የሕይወትና የእድገት ምንጭ ሆኖ እንዲቆይ በማድረጉ በኩል የሁሉም ዜጎች ኃላፊነትና ተግባርም ነው። መልካም አዲስ ዓመት ይሁንላችሁ።
መላው ኢትዮጵያውያን እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። በቀጣይ ዓመት የውሃና ኤነርጂ ሚኒስትሪ በውሃ ሀብት አስተዳደር፣ በመጠጥ ውሃና ሳኒቴሽን ዘርፍ እና በኤነርጂ ልማት ዘርፍ ኢትዮጵያውያንን ሊያገለግል ከምንጊዜም በላይ ራሳችንን አብቅተን በቴክኖሎጂም ታግዘን ባሉም ባለሙያዎቻችን በፌዴራል ደረጃ፣ በቅርንጫፍ ደረጃና በክልል ደረጃ ባሉት እናንተን ለማገልገል ዝግጁ ነን። በዚሁ አጋጣሚ የውሃ ሀብታችንን በአግባቡ መጠቀም፣ መንከባከብ የመላው ኢትዮጵያውያን ድርሻ መሆን ያስፈልጋል። ውሃ ሕይወት ነው፣ ነገር ግን ለራሱም ሕይወት ይፈልጋል። ስለዚህ የውሃን ሕይወት መጠበቅ የሁሉም ኢትዮጵያውያን ድርሻ መሆን ይጠበቃል። እኛም ደግሞ እንደ ሚኒስትሪ በመጠጥ ውሃው ዘርፍ፣ በኢነርጂ ዘርፍና በውሃ ሀብት አስተዳደር ዘርፍ በተለይ የጎርፍ ስጋትና አደጋ ነክ ነገሮችን ከመቀነስ አኳያ ማድረግ የሚገባን ነገሮች በቀጣይ ለመስራት ቃልም እየገባን ከእናንተ ጋር ለመስራትም ዝግጁ ነን። መልካም አዲስ ዓመት ይሁንላችሁ።